ጤና ይስጥልን ጠቅላይ ሚኒስትር፣ እንደምን ኖት? ደህና ኖት? ካወቁኝ ቤን ኢትዮጵያ First እዚች ጋሻ ነው። ክቡር ጠቅላይ ሚኒስትር፣ በጣም በጣም አድርጌ አመሰግናለሁ። እንደው ራሴንም clear ለማድረግ ያው በፊላደልፊያ ነው የምኖረው፣ ከዲያስፖራ ነው የምመጣው። በኢህአዴግ አባል አይደለሁም። For that matter የምንም ፓርቲ አባል አይደለሁም። ጥሩ ነገሮችን ሳይ ደስ ይለኛል። ደካሞችን ሳይ boldly እየወጣሁ አቀርባለሁ እና ይህንን clear ላድርገው ብዬ ነው። እንደው ግን formally ብዙ ከመሄዳችን በፊት አንዳንድ ሁለት ጥያቄዎች ብጠይቆት፣ ለምሳሌ እድሉም የለንም ነበር እርስዎን የማግኘት እና ለምሳሌ ብዙ ጊዜ ሰዎች ይጠይቁኛል፣ አቶ መለስ ዜናዊ ምን አይነት ሰው ናቸው? ለምሳሌ ምን አይነት አባት ናቸው? ምን አይነት ባል ናቸው ይባላል እና እንደው እርስዎ እንዴት ይገልጹታል ራስዎትን?
ልጆችና ባለቤት ናቸው መግለጽ ያለባቸው ይህን በሚመለከት።
ግን ለምሳሌ ቤት ውስጥ ለምሳሌ እኔ አባት ቁጡ ነው እላለሁ አባቴን። እርስዎም ለምሳሌ የአይነት ክስ ይመጣቦታል?
አይ፣ ይህን ያህል አይደለም። ከልጆች ጋር ከባለቤት ጋር እንደዚህ አይነት የመቆጣትም የመጋጨትም ነገር አጋጥሞኝ አያውቅም።
አንድ የሚገርመኝ ለምሳሌ ምግብ ምናምን cook አድርገው ያውቃሉ በህይወት ዘመኖት?
በትግሉ የመጀመሪያ ጊዜዎች እንደ ማንኛውም ታጋይ ምግብ አዘጋጅ ነበር። ከዛ በኋላ ግን እንደ ስራም ብዙ የምወደው ስራ አይደለም። እንደ ግዴታም ግዴታ ሆኖ የመጣበት ሁኔታ የለም።
እንደው በእርሶ ዙሪያ ያለውን ከመጨረስ በፊት ምን አይነት ሙዚቃ ይወዳሉ? እንደው ከሀገራችን የሚወዱት ዘፋኝ ያዳምጣሉ? ግን እንደው ከዛ ልጀምርና።
አዳምጣለሁ። የማዳምጠው ግን በአብዛኛው በወጣትነት ዘመን የምወዳቸው የነበሩ ዘፈኖች ነው።
ለምሳሌ?
የድሮዎቹ።
የነ ጥላሁን ገሰሰ የመሳሰሉት።
የእነሱም የውጭም።
አሁን ወደ ኢትዮጵያ አንዱ የመጣንበት ጉዳይ የነበረው The New Face of Ethiopia የሚል documentary ለመስራት ነው። እኔ ለምሳሌ አሁን አንዳንድ ነገሮችን ተዋቸው፣ ለምሳሌ በዲሞክራሲ ዙሪያ ለምሳሌ ብመለከት እኔ በነበርኩበት ጊዜ ኢትዮጵያ ውስጥ ሰው ሰክሮ ፖለቲካ ያወራል ነበር። ሰው ሲሰክር እንደፈለገ ያወራል። ኢትዮጵያ ውስጥ ግን ተሰክሮ ፖለቲካ የማይወራበት ጊዜ ነበር። እንደው ሽሽት ነው፣ ውትድርና ሽሽት ነው የወጣሁት የነበረውና at least አሁን ሰው ሳይሰክር ሲናገር አይቻለሁ። ይሄ ነገር ደስ ያሰኘኛል። አንዳንድ ልማቶች ምናምኖች የማያቸው አሉ ኢትዮጵያ ውስጥ እየተዘዋወርኩ ካየኋቸው እና በራሴ ጭንቅላት ያሰብኩት አለ The New Face of Ethiopia የሚል። ግን በእርስዎ እይታ እንደ አቶ መለስ ዜናዊነቶት ለምሳሌ እስቲ እንዴት ያቀርቡታል? The New Face of Ethiopia ምንድን ነው ብለው ያስቡታል እርስዎ?
ከረጅም ጊዜ ከፊል እንቅልፍ በኋላ ከእንቅልፍ ባኖ መጀመሪያ ትንሽ እንደ ማንኛውም ከእንቅልፍ እንደነቃ ሰው የመወራጨት አዝማሚያ ነበረው። በሂደት ግን ይበልጥ እየሰከነ፣ አካባቢውን እያወቀና እየተረጋጋ መራመድ የጀመረ ሕዝብና ሀገር ነው ብዬ ነው የምወስደው። በሁሉም አቅጣጫ በልማቱም በዴሞክራሲውም እንዳልኩት ከእንቅልፍ የነቃ ሀገርና ሕዝብ ስለሆነ፣ ከረጅም እንቅልፍ የነቃ ሀገርና ሕዝብ ስለሆነ መጀመሪያ ላይ ከእንቅልፍ ሲነቃ እንደሚያጋጥመው ሁሉ የተወሰነ የመደናበር ምልክት ቢኖር የሚገርም አይደለም። በሂደት ግን በደንብ እየሰከነና እየተረጋጋ መራመድ የጀመረ ሕዝብና ሀገር ነው ብዬ ነው የምወስደው።
ለምሳሌ በተለይ ውጭ እኛ ያለ ነው ስለ ፌዴራል አወቃቀሩ ያለን ሁኔታ ጥሩ አይደለም። ስለ እውነት ከልቤም ለምሳሌ ኢትዮጵያን ይበታትናታል ብዬ እፈራለሁ። ሁሉም እኔ ትግሬ ነኝ ካለ፣ እኔ አማራ ነኝ ካለ ትልቋ ስዕል ኢትዮጵያ ነገሯ አትጠፋም ወይ አትደበዝዝም ወይ የሚል ስጋት አለኝ። ለምሳሌ ደቡብ አካባቢ ሲሄድ ደግሞ እንዲያውም እሱ ነው እሴታችን አሉኝ። እንደው በብዙዎቻችን ጋር ይሄ እንትን ላላለን እናንተ አትፈሩም? ለምሳሌ in the long term ተለጥጦ ኢትዮጵያን ራሱ ሊከፋፍላት ሊያጠፋት ይችላል፣ አንድነቷን ይሰብራል የሚል ፍራቻ አይመጣባችሁም አንዳንድ ጊዜ?
እንግዲህ የኢትዮጵያዊነት ፋይዳ ደካማ ከሆነ ማንም ሰው ጠግኖ ሊጠግነው የሚችል አይሆንም።
ምን ማለት ነው?
የኢትዮጵያዊነት ፋይዳ ስንል ኢትዮጵያዊ መሆን እንደ ክብር፣ እንደ ጸጋ እያንዳንዱ ዜጋ የሚወስድበት የራሱ በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም፣ እንደ ዩጎዝላቪያ መበታተን ላይቀር ነው። በእኔ እምነት ግን የኢትዮጵያዊነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ሕዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን፣ ይበልጥ ጠንካራ ተወዳዳሪ እንሆናለን። ተመጋጋቢ ኢኮኖሚ ነው ያለን። በፖለቲካው መስክ እንደዚሁ፣ የሀገራችን ደህንነት በማስጠበቅ መልኩ እንደዚሁ፣ ከትምህርት አኳያ ስንሄድ ተበጣጥሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው። ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ንፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው፣ ማንም ሰው ሊያስበው የሚገባ ጉዳይ ይሄ ነው። ኢትዮጵያዊነት ይህን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን፣ አንድነታችን በልዩነታችን ላይ የተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን። ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ፣ ይህንን የማያከብር፣ celebrate የማያደርግ ከሆነ የጥንካሬው ምንጭ ይደርቃል። Monochrome፣ አንድ ቀለም፣ አንድ ባህል፣ አንድ ቋንቋ፣ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን። ስለዚህ ሙስሊም ኢትዮጵያዊ፣ ክርስቲያን ኢትዮጵያዊ፣ ሁሉም ኢትዮጵያዊ ናቸው። ሙስሊሙ ሙስሊም መሆኑ ያኮራዋል፣ ክርስቲያኑ ክርስቲያን መሆኑ ያኮራዋል። በሙስሊምና በክርስቲያን መካከል ዴሞክራሲያዊ ግንኙነት ይኖራል። የተለያዩ ብሔረሰቦችም እንደዛው፣ ወጣትና የእድሜ ባለጸጎችም እንደዛው፣ ወንዶችና ሴቶችም በእኩልነት ላይ የተመሰረተ።
ግን ሊለጠጥ አይችልም ወይ? ማለቴ ለምሳሌ እኔ ኦሮሞ ነኝ። ለምሳሌ አባቴ ኦሮሞ ነው። ኦሮሞነት በጣም more and more sentiment እየሰጠሁት በመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ?
አይደበዝዝም። ምክንያቱም የእርስዎ ኦሮሞነት መገለጫ ብቻውን እርስዎን አይገልጽም። ኦሮሞ ኬንያዎች አሉ። እርስዎ ኦሮሞ ኬንያዊ አይደሉም። እርስዎ ኦሮሞ ኢትዮጵያዊ ኖት። ስለዚህ በኢትዮጵያዊነት ብቻ አይገለጹም፣ በኦሮሞነት ብቻ አይገለጹም። አንዱ ከሌላው ተነጥሎ አይሄድም። እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም። የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላው ውጪ ሊመጣ አይችልም። በተግባርም እየታየ ያለው ይኸው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጥ ውስጡን የመነጣጠል ስሜትና መንፈስ